ለዛኛው ጥያቄ ልመልስ ነው እንጂ እኔ አንተን ብዙ አትመቸኝም፣ ምክንያቱም ውሸታም ስለሆንክኝ።
እሺ፣ ከዋሸሁት ውሸት አንድ ከፍተሽ አሳይኝ። ትልቁ ላይ ነሽ። ያላ ዛሬ ልትዋረጂ ነው።
እስኪ ለምሳሌ እግዚአብሔር ይሄ ግደሉ ምናምን የሚለው መጽሐፍ ግለጥልኝ። አንድ ቀን ልገባ ልመልስልህ ብዬ ግን አላስገባኝም። አውጣልኝ።
መካከል አንዱን ክፈች፣ ትልቁ ላይ ነሽ። ያው እድል ሰጠሁሽ።
ህፃናትን ምናምን አጥፉ የሚለውን መጽሐፍ ግለጥልኝ።
እሺ፣ ከዋሸሁት ውሸት
አምጣልኝ እንትኑ።
መክፈት ትችያለሽ?
አዎ ይሄን አልኩህ እኮ ግለጥልኝ። ከዋሸኸው ውሸት አንዱ ህፃናትንም መለኩሳ ይሄ ልጆች ህፃናትንም ግደሉ የሚለው ነው። ክፈትልኝ።
እሺ፣ ኢየሱስ እግዚአብሔር ህፃናቶችን ግደሉ ብሏል አላለም?
ክፈትልኝ ነው ያልኩኝ እኔ እኮ፣ ክፈትልኝና መጽሐፉን ላንብብልህ። እኔ ስልክ ያለኝ
ዘንድ እግዚአብሔር ህፃናቶችን ግደሉ ብሏል አላለም?
ግደሉ ያለበትን ቦታ ላንብብልህ፣ ክፈትልኝ። Okay፣ ውሸትህን እዛው አንብቤ ላጋልጠው፣ ክፈትልኝ።
መጀመሪያ እንድከፍትልሽ እኔ ከተሳሳትኩኝ ከዋሸሁኝ እንደዋረድ ዘንድ ውሸቴ ልታጋልጭ ነው አይደለ? ስለዚህ
ያለው ያለበት ምክንያት አለ ብሏል ብሏል፣ ግን ደግሞ ያለበት ምክንያት አለ።
ውሸቱ ምንድን ነው ታዲያ?
እኮ ክፈተውና ውሸቱ ለምን እንዳለ ላሳየህ ነው። መጀመሪያ እኮ ሰው ብድግ ብሎ እግዚአብሔር ፈጥሮን አጥፎ
የዋሸሁት ውሸት ምንድን ነው? ንገሪኝና አውጣለሁኝ።
እኮ መጀመሪያ ክፈተውና አንብበን እዛው እንወቀው።
ከፊት ነው ውሸቱን ንገሪኝና ይሄን ዋሽተሃል በይና ከዛ ወጣውና ውሸቱ ያውና ብለሽ ታሳኛለሽ። ችግር የለም። ምንድን ነው ውሸቱ?
እኮ ውሸቱማ እግዚአብሔር ያለ ምክንያት ሰውን ግደሉ፣ ህፃናትን አጥፉ አለ የሚለው ቃልህ ያ ያለ ምክንያት እንዳልሆነ ላሳየህ።
ሌላው ዳዕዋ ሲያደርግ ጊዜ እናንተ ከታች ናችሁ ተደራሽ እንዲኖረው ይጠቅማል እንጂ ሌላ ነገር የሚጠቀሙበት ነገር የለም እኮ፣ የሚገባላቸው ፍራንክ የለም በዚህ ነገር። ነገር ግን እናንተ ይሄን tap ባደረጋችሁ ቁጥር፣ copy link ባደረጋችሁ ቁጥር ለሌላው ተደራሽ ይኖረዋል። ሌሎች ሪፖርት ሲያደርጉ ጊዜ ያንን ይመክታል፣ እንትን ሪፖርቱ ተቀባይነት እንዳይኖር ያደርጋል። ስለዚህ ቁጭ ብላችሁ እንደዚህ tap ማድረጋችሁን copy link ማድረጋችሁን አትርሱ። ይባችኋል አይደለ?
በምን ምክንያት እንደሆነ ክፈተው፣ በመጀመሪያ ክፈተው። አሁን ካልፈራህ ውሸታም ካልሆንክ ክፈትልኝ። ያኔ ጀግና ነህ አንተ፣ ዋሽተህ አታውቅም። እኔ እመሰክርልሃለሁ። ክፈተው።
ምን ላድርጋት? ልለፋት በቃ ላውጣላት። ችግር የለም። ምንም እንዳትናገሯት እሺ ልጆች፣ ዝም በሏት፣ ዝም በሏቸው። እሺ ያ ና ና ና ያ ነይ ሄሎ ነይ።
መጥቻለሁ።
ያ አንብቢ።
መጥቻለሁ። ከቁጥር 1 ጀምርልኝ።
ያ።
ሳሙኤል ታነብልኛለህ? በደንብ አይታየኝም።
ይታያል፣ አንብቢው። ይታያል፣ አንብቢው።
ከምዕራፍ 1 ነው ያልኩት እኔ።
ያው ምዕራፍ 15 ነው። ያው ምዕራፍ 15። ከቁጥር 1 ጀምረሽ አንብቢ። ድምፅሽን ከፍ አድርገሽ አንብቢ። እየሰሙ ነው ሁላችሁ። ድምፅሽን ከፍ አድርገሽ አንብቢ። እየሰሙ ነው ሁላችሁ። አንብቢ አንቺ።
ከቁጥር 1 ጀምርልኝ ያልኩት።
ያው አንድ እኮ
ከቁጥር 1 ላይ ጀምርልኝ።
አንድ ያው አንድ።
Okay። ሳሙኤልም ሳኦልን አለው በሕዝቡ በእስራኤል፣ እኔ አነበዋለሁ። በእስራኤል ላይ ንጉስ እንድትሆን እቀባህ ዘንድ እግዚአብሔር ላከኝ።
የእንኳን አደረሳችሁ
አሁንም የእግዚአብሔርን ድምፅ ሰማሁ። የእስራኤል የሰራዊት ጌታ እግዚአብሔር እንዲህ አለ።
ሰማሁ አይደለም።
ልንገርህ፣ መጀመሪያ ስማ።
ስማ በይ እንጂ ታዲያ
መልእክት የዛሬው ምጥን መሰናዶ
እኮ እያነበብኩልህ እኮ ነው። ለምን እንትን ትላለህ?
ዘመን
ሰማሁ ብለሽ ስላነበብሽ ነው።
አዎ፣ ድምፅ ስማ። የሰራዊት ጌታ እግዚአብሔርም እንዲህ ይላል፣ እስራኤል ግብፅ በወጣ ጊዜ
ሰውሮን መሻገራችንን
አማልክት በነገስ በእናትህ አንብብልኝ። እኔ በደንብ አይታየኝም መነጽር ያለበት።
ይላል ግን ማንበብ አትችይም። አንብብልኝ በይ አነብልሻለሁ። ችግር የለውም።
ክስና ወቀሳ
እኔ አማርኛ ግን የምችለው ግን ደግሞ ምንድን ነው በቃ ልስማህ አንብብልኝ።
እንደሚባለው
እያነበብሽ ውሸቱን አጋልጪው እንጂ አንቺ።
ወደ እንኳን ደስ አላችሁ እናልፋለን። ለ14 ዓመታት ያህል
Okay። እስራኤል ግብፅ በወጣ ጊዜ አማልክት በመንገድ የተቃወመ ያደረግበትን እቀበላለሁ።
ይመረቃል።
አሁንም ሄደ፣ አማሌቅን መታ፣ ያላቸውንም ሁሉ ፈጸመ። አጥፋ፣ አትማራቸውም። ወንዱንም ዝቅ ከፍ አድርገው፣ ዝቅ ከፍ አድርገው፣ ሴቱንም ብላቴናውንም ሕፃኑንም በሬውንና በጉንም ከብቱንም አህያውንም ግደል። ዝቅ በል።
ሁሉ አልፎ ከፍጻሜው ደርሷል።
ዝቅ በል
ከመግቢያችን እንኳን ደስ አላችሁ ያልነው
ሳኦልም ሕዝቡ ሰርቶ በገላገለ ቁጥራቸው ሁሉ 100,000 አረጎችን፣ አይሁድንም 10,000 ሰዎች ነበሩ። ሳኦል ወደ ዝቅ አድርገው፣ አሁንም ዝቅ አድርገው፣ ሙሉ አለ እኮ፣ ዝቅ አድርገው። ሳኦል ወደ አማሌቅ ከተማ ወጣ፣ በሸለቆውም ውስጥ ተደበቀ። ሳኦል ቄናውያንና ነገስታቶችንም ሄዶ ከግብጽ በወጣ ጊዜ ለእስራኤል ልጆች ቸርነት አድርጋችኋልና ከአማሌቅ ጋር እናጠፋችሁ ከመካከላችሁም ወረዱ አላቸው። ቄናውያንንም ከአማሌቃውያን መካከል ሄዱ።
ባላቸው ጉዳዮች ላይ ፖለቲካዊና ሃይማኖታዊ
ዝቅ አድርገው አሁንም።
እሺ፣ ከአማሌቃውያን
ከተማዋ ለየት ያለ ድባብ ውስጥ ገብታለች። የዘንድሮውን ከወትሮ ለየት ያደረገው በአንድ በኩል የአዲስ ዓመት በሌላ በኩል ደግሞ የታላቁ የኢትዮጵያ ህዳሴ ግድብ ምርቃትና
ሳኦልም አማሌቃውያን ከኤልያብ ጀምሮ በግብጽ ፊት
የአፍሪካ ካሪቢያን ስብሰባን ተከትሎ የመንገዶች መዘጋት፣ የጸጥታ ኃይላት ስምሪትና ሌሎች ተያያዥ ጉዳዮች
አስተካከላቸው፣ እስከ ሱር ድረስ መታቸው። የአማሌቅንም ንጉሥ አጋግን በሕይወቱ ማረከው። ሕዝቡንም ሁሉ በሰይፍ ለምን ታነቃንቀዋለህ?
ያለመረጋጋት
እስኪ በደንብ ያዘው።
የኢትዮ ኤርትራ ባለስልጣናት
በሰይፍ ፈጽሞ አጠፋቸው። ነገር ግን ሳኦልና ሕዝቡ ለአጋግ ለተመረጡትም በጎችና በሬዎች ለሰቡትም ጥንዶችና ጠቦቶች ለመልካሞችም ሁሉ
ለየት ያለ ነገር አለ። አባይ ማደሪያ ቢስ
ራሩላቸው። ፈጽሞ ሊያጠፏቸውም አልወደዱም። ነገር ግን ምናምንቴንና የናቀውን ሁሉ ፈጽመው አጠፋት። የእግዚአብሔር ዝቅ አድርገው አሁንም።
እትብትን የያዘች ድንቅ
የእግዚአብሔርንም ቃል ሳኦል እኔን ከመከተል ተመልሶአልና። አየህ፣ እዚህ ጋር ለምን ምን እንዳለገባህ አይደለ? ከላይ እግዚአብሔር አዝዞ ሳይሆን የገደላቸው እግዚአብሔር ያላዘዘውን ያላደረገው። አሁን ላይ ግልጽ ያደርግልሃል። ወደታች ዝቅ በል፣ እዛው ላይ አድርገው፣ ግልጽ ያደርግልሃል። ታህ ላይ
እሺ፣ አሁን እግዚአብሔር ያዘዘው እግዚአብሔር ያላዘዘው
እናት
ታህ ላይ ዝቅ አድርገው፣ ታህ ላይ መልሱ አለ።
ለማስመረቅ
ታህ ላይ መልሱ አለ። እዛው ቅድሙ ላይ አድርገው፣ ቅድሙ ላይ አድርገው።
ያ እሺ በይ ያ
ቅድሙ መልስ ላይ አድርገው። ላ ላ ላ፣ በጣም አወረድከው። እዚህ ላይ አልነበርንም። ጌታ ለምን አወረድከው?
ከጀመረችበት ጊዜ
ላይ ነው ላይ እዚህ አልደረስንም። መቼ ነው 32 የደረስነው?
የመጨረሻውን ሳቅ እርሷ መሳቋን ማረጋገጥ ተችሏል።
አሁንም ዝቅ አድርገው። አሁንም ላይ ነው። ገና አልደረስንም እኮ እዚህ ጋር።
ከስምምነት የነበረ ቢሆንም እስካሁን ሶስቱም
ኧረ ላይ ለምን ታቀላቅላለህ?
መግባባት ላይ በ2003
Okay፣ እዚህ ጋር አቁመው። የእግዚአብሔርንም ቃል ሳኦል እኔን ከመከተል፣ አየህ፣ ከእግዚአብሔር ያዘዘውን ትቶ ቃል ሳኦል እኔን ከመከተል ተመልሷልና፣ አየህ፣ ትእዛዜንም አልፈጸመምና።
ተፋሰስ ሀገራት
ገባህ አይደለ? አልፈጸመምና ስላልነገስሁትም ተጸጸትሁ። ለምን ይኸውልህ፣ ሳኦልን እግዚአብሔር ያለው እንዲጠብቅ እንጂ እንዲያጠፋ አይደለም። እሱ ግን ስላጠፋ እግዚአብሔር ምን አለ? ትእዛዜን አልፈጸመም፣ እኔን አልተከተለኝም ስላለ እግዚአብሔር ሳኦልን
ይታወሳል።
ተረዱ።
ልንገርህ፣ ሳኦልን ንጉስነት ስለሰጠው እግዚአብሔር ተጸጸተ። እዚህ ጋር ማለት ነው። ለምን መሰለህ? ምክንያቱም ትእዛዙን አላከበረም። ሰውን ገደለ፣ ሕፃናቱንም ሁሉንም ገደለ። ከዛም ተጸጸተ ብሎ ወደ ሳሙኤል መጣ። ሳሙኤልም
እግዚአብሔር አዘዘ አይደለም እያልኩ
ኢትዮጵያ ጎን መሆኗን ስታሳይ፣ ሌላ ጊዜ ደግሞ ከአዲስ አበባ በተቃራኒ ቆማ
እግዚአብሔር አዘዘ አይደለም ያልኩት። ያው እግዚአብሔር እንዳዘዘው እግዚአብሔር እንዳዘዘው ላሳይሽ።
ልንገርህ፣ እግዚአብሔር ያዘዘው እግዚአብሔር ያዘዘው ግደል ብሎ ሳይሆን
የህዳሴ
ይኸው ግደል ብሎ ነው። ላሳይሽ አንድ ጊዜ፣ አንድ
መልሱ እኮ ይኸው ታች አለ። ለምን ታጠፋለህ? ለምን ታጠፋለህ? መልሱ ታች አለ። እግዚአብሔር አላዘዘውም። እግዚአብሔር ግደል ብሎ አይደለም ያዘዘው።
ይኸውና ግደል የሚለው ማን ነው? እሺ ያው ግደል የሚለው ማን ነው?
ዙሪያ
እግዚአብሔር ግደል አላለውም። እራሱ ሳሙኤል የላከው እግዚአብሔር የላከው እንዲ ንጉስና የሰጠው ሰውን እንዲገድል ሲሆን
በቃ ያው ግደል ያለው እግዚአብሔር እንደሆነ አንድ ጊዜ አዳምጪ፣ አንድ ደቂቃ።
በረር በ2003
ቅድሙ ላይ አድርገው መልሱ እዛው ታህ አለ። አትፍራ፣ መልሱ እዛው ታህ ላይ አለ።
ኤሌክትሪክ ኃይል ማመንጫ ግድብ ይፋ ካደረገ በኋላ
ተመልከቷት። እግዚአብሔር ግደል አላለውም ትላለች። መልሱ ተሀይላ ምንድን ተሀይላ ያለ እያለች ነው።
ጥናት ማካሄድ
እግዚአብሔር ነው ህፃናቶችን ግደል ያለው። ያው የሰራዊት ጌታ እግዚአብሔር እንዲህ ይላል ባይ እግዚአብሔር ነው።
ጎዳ አይደለም በሚል
እስራኤል ከግብጽ በወጣ ጊዜ አማሌቅ በመንገድ እየተቃወመ ያደረገበትን እበቀላለሁ አለ እግዚአብሔር። ምን አለ ቀጥሎ እግዚአብሔር? አሁንም ሄደህ አማሌቅን ምታ፣ ያላቸውን ሁሉ ፈጽመህ አጥፋ፣ አትማራቸውም። ወንዱንና ሴቱን፣ ብላቴናውንና ህፃኑን፣ በሬውንና ግመሉን ፈጽመህ ግደል ይላል። እግዚአብሔር ህፃናቶችን ግደሉ እያለ ነው። ተሀይላ ያለ ተሀይላ ያለ መልሱ እግዚአብሔር ግደል አላለውም እያለች እነዚህ ናቸው እንግዲህ እነዚህ ነው ሰብስበው ውሸታም ሁሴን የሚሏቸው።
ሌሎች ሀገራት ግድቡን ተጽዕኖ ሄዶ ጎበኘና ከዚያ በኋላ ኢትዮጵያ ለግድቡ ግንባታ ምቹነት የአባይ ወንዝን አቅጣጫ
እዚህ ላይ እኮ እሷ የምትለው እኮ ተቃራኒ ነው። እሷ የምትለው ስለገደለ ነው የተቀጨው እያለች ነው። ግን አህያ እንስሳ ምናምን ስላልገደለ ነው እዚህ ጋር የተቀጨው እንጂ ልጅቷ በተቃራኒ ነው።
ግድብ ዙሪያ ተስማምተው በሶስተኛው ቀን ሲደራደሩ ቆይተዋል።
በተቃራኒ ነው።
እኔ እነዚህን እንዴት እገላለሁ ብለው እንስሳቶችን እንዲህ አለ እግዚአብሔር ጠብቆ ማለት ነው። እስኪ አስቡ ሰው ከአምላክ ነው።
እሱ አዘነ፣ እንዳውም ከእግዚአብሔር በላይ እሱ አዘነ። በዝነቱ ነው የተቀጨ ያለው።
ሁለቱም በኢትዮጵያ
እንትና እግዚአብሔር ራሱ ለምን ታውቃላችሁ? ሳኦል የታዘዘውን ሁሉ አልፈጽምም አለ፣ አልገልም አለ እንስሳቶችን። በዚህ ተናደደ እግዚአብሔር፣ እንዴት አልገደልካቸውም ማለት ነው።
ግብጽ
አይደለ? እነዚህ ሰብስበው ነው የሚያሰብሩ።
አደጋ የጋረጠ ነው ስትል ክሷን አከታትላ አሰምታለች። በወቅቱ አራተኛው ዙር በኢትዮጵያ፣ ግብጽና በሱዳን መካከል የሚደረገው የሶስትዮሽ ድርድር በአዲስ አበባ ነበር የተካሄደው።